የሰው ልጅ ከሮቦቶች ጋር ያለው ቁርኝት እያደገ መጥቷል። ይህንን ለማድረግ የሚያስችለው የመሐንዲሶች ፉክክር አይሏል። አሁን እጅግ ወደ ሰው የሰውነት ቅርጽና ስሜት የቀረበች ናት የተባለችው ኢንካ የተባለች ይቺ ሮቦት በዩቲዩብ ምስሏ በተለቀቀ የሳምንት ዕድሜ ውስጥ ከ10 ሚሊዮን የላቀ ተመልካች ማግኘቷ የስራው ስኬት ማሳያ ነው ተብሏል። ኢንካ ከህዝብ ያስተዋወቃት ተንቀሳቃሽ ምስል ሰው ከእንቅልፉ ተነስቶ ያለውን ስሜት ከዛም ከፊቱ ካሜራ ተደቅኖ ሲያይ ሊያሳየው የሚችለውን ግብረ መልስ ነው ያሳየችው። በመልኳ ግራጫ፣ በሰውነት ቅርጿ ግን የሰው ልጅ እጅግ የቀረበችው ይቺ ሮቦት ሰውና ሮቦት ወደፊት የሚኖራቸውን ተግባቦት እንደሚያልቀው የንድፉ ባለቤቶች ተናግረዋል። እንደ ምክንያት የሚናገሩት ደግሞ ሰው ከቋንቋ በበለጠ የሚግባባው በሰዋዊ ስሜቱ ስለመሆኑ በማስረዳት ነው። Artificial intelligence ን ከዚህ በላይ ጥቅም ላይ ማዋል እንደሚቻል ያሳየ ፈጠራ ስለመሆኑም ነው የተሞካሸው። እስካሁን የሰው ሰራሽ አስተውሎትን በመጠቀም በድምፅና በምስል በበለጸጉ ሶፍትዌሮች አማካኝነት ሰው ሲግባባ ቆይቷል። የዚህኛው ፈጠራ አዲስ ነገር እነዚህን ሶፍትዌሮች የበለጠ እንድንረዳቸው ማድረግ የሚችሉ እንደ ኢንካ አይነት በቁስነት ወይም በሃርድዌርነት የሚገለጹ ማሽኖችን ማግኘት ነበር። ስለዚህ እንደ ኢንካ ያሉ ሺህ ቃል ሊገልጸው የማይችልን ስሜት መተወን የሚችሉ ሮቦቶች መምጣታቸው ከሰው ልጅ ጋር ያላቸውን ቅርርብ ያሳድገዋል ተብሎ ይታመናል። እንደ ኢንካ ያሉ ሮቦቶች የተባለውን የ artificial intelligence ስሜት አልባነት ጉድለት ለመሸፈን የጣሩ ቢመስሉም ዋጋቸው ግን የማይቀመስ ነው። ኢንካን ልግዛ ያለ አንድ ሰው 1300 የአሜሪካ ዶላር እንዲከፍል ይገደዳል። ይህም ለጊዜው የምትሸጥበት የቅናሽ ዋጋ ሲሆን ወደፊት ደግሞ ከፍ ይላል ተብሏል። የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎች በማጋራቶም ምስጋናችን ከልብ ነው።